ምርጥ ቅባት ሰርቼላችኋለሁ። በተለይ ጸጉራችሁ ወዛማ ላልሆነ እና ጸጉራችሁ ወዙ እንዲመለስ፣ ውበት እንዲኖረውና እንዲሁም ደግሞ ሽበት በጣም ለሚያስቸግራችሁ፣ ጸጉራችሁ ለሳሳባችሁ በእርግጠኝነት ይህንን ቅባት አዘውትራችሁ ብትጠቀሙ ውጤታማ ትሆናላችሁ። ነገር ግን ለአንድ ጊዜ ብቻ ሳይሆን ደጋግማችሁ አንድ ነገርን ደጋግሞ መሞከርና ደጋግሞ ማየት ማለት ነው። በአንድ ጊዜ ለውጥ የሚመጣ ነገር ስለሌለ ማለት ነው። በጣም ይቅርታ፣ ይቅርታ፣ ይቅርታ። ስለዚህ ያው ልጅን በነገራችን ላይ ቻናሏን subscribe አድርጉላት ማሚን እያላችሁ ነው እና እየረበሸ እየጮኸ ሳይሆን እየረበሸ ነው ትንሽ ማለት ነው። ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ዛሬ ምርጥ ቅባት ይዤላችሁ መጥቻለሁኝ እና እኔ በነገራችን ላይ ቅባት መግዛት ትቻለሁና ቅባት እንደዚህ በቤት መስራት ይቻላል። ለምን በየጊዜው በየቦታው በጣም ቅባት በውድ ዋጋ ነው የሚሸጡት። እንዲሁም ደግሞ ብዙዎቹም ደግሞ እንደዚህ ቅባት እየሰሩ የሚሸጡም አሉና እሱ አሪፍ ሀሳብ ነው። ነገር ግን እናንተ ብራችሁ ከምታወጡ በቀላል መንገድ ደግሞ እቤት ውስጥ መስራት የሚቻል ነገር ነውና በተለይ ጸጉራችሁ አላድግ ላላችሁና እንዲሁም ጸጉራችሁ በጣም ስስ ሆኖ ላስቸገራችሁ በእርግጠኝነት ይህን ቅባት ሁሌ ብትሞክሩት፣ ሁሌ ብትቀቡ፣ ቀን በቀን ብትቀቡት ይህ ቅባት ጸጉራችሁ ውጤታማ ይሆናል ማለት ነው። እና ዛሬ ይዤላችሁ የመጣሁት መጀመሪያ እዚች ጋ እኔ ወደ ግብአቴ ስሄድላችሁ rosemary አለኝ። Rosemary fresh rosemary ነበር የነበረኝ ማለት ነው። በዚህ አጋጣሚ fresh ለሌላችሁ የደረቀው ካላችሁ ምንም ችግር የለም፣ የደረቀውን ተጠቀሙ ማለት ነው። እና በዚህ አጋጣሚ rosemary በጣም በትንሽ ጊዜ ይበቅላል እና በተለይ ኢትዮጵያ ያላችሁ ናችሁ ቪዲዮ የምታዩልኝ እና ያው ስለዚህ በትንሽ ነገር ዘርታችሁ ማብቀል ትችላላችሁ ግቢያችሁ ውስጥ ማለት ነው። ብዙ ጊዜ አይፈጅም። በዚህ አጋጣሚ እኔ ነበረችኝ፣ አሁን ያው ወደ ቤት ልቀይር አካባቢ ሞተ ሞተ፣ ፀሐይ ነካውና ፀሐይ ገደለው ማለት ነው። ኃይለኛ ፀሐይ ነበር። ብቻ ያው በእንደገና እተክላለሁኝ ማለት ነው። እዚች ጋር እንትን ጥቁር አዝሙድ ተጠቅሜያለሁ። ጥቁር አዝሙዱ ብትፈጩት በጣም አሪፍ ነው፣ ግን አለመፍጨትም ይቻላል። እዚች ጋር ዝንጅብል አለኝ፣ የደረቀ ዝንጅብል አለኝ። እዚች ጋር ዝንጅብሉን አጥቤዋለሁኝ። አጥቤ ከመጣ በኋላ የደረቀው ዝንጅብሉ አድርቃችሁ መፍጨት እራሱ ትችላላችሁ። በሚቀጥለው ቪዲዮ እንደ እግዚአብሔር ፍቃድ እሰራላችኋለሁ እንደዛ አድርጌና ይሄኛው ራሱ እፈጨዋለሁ ብዬ ነበር ያሰብኩት፣ ነገር ግን ለመፍጨት አልተመቸኝም። ቅባትም አልነበረኝም። ቅባትም በጣም ጨርሼ ስለነበር ለምን እንደዚህ አልሰራውም ብዬ ነው የሰራሁት። እና ግን ቅባቱ እንዴት እንደሚያምር እግዚአብሔርን በጣም ነው የሚያምረው፣ ውበት አለው። ከዛ በኋላ እዚች ጋር ዝንጅብሉ እንደነገርኳችሁ መፍጨትም ትችላላችሁ፣ ወይም ደግሞ መፍጨት ካላችሁ አንድ ላይ ሶስቱንም በአንድ ላይ መፍጨት ትችላላችሁ። እና እኔ ግን ልፈጨው አላሰብኩም፣ ለምን ላስቀምጠው ስላሰብኩ ማለት ነው። ነገር ግን እናንተ ለእለት የምትሰሩት ከሆነ፣ ለምሳሌ ዛሬ ሰርታችሁ ነገ የምትጠቀሙ ከሆነ ብትፈጩት ጥቅሙንም ይዞላችሁ ይወጣል ማለት ነው። ወይም ደግሞ ፈጭታችሁ አስቀምጣችሁ ከዛ በኋላ ትንሽ ትንሽ እያደረጋችሁ መጠቀም ትችላላችሁ ማለት ነው። እዚች ጋር እንትን ከፈጨው ከቆረጥኩ በኋላ በትናንሹ ቆርጬዋለሁ። በትናንሹም የቆረጥኩት ያው ጥቅሙን ቶሎ እንዲወጣልኝ ፈልጌ ነው ማለት ነው። ከዛ አንድ ላይ አዋሃድኩት። እዚች ጋር አንድ ላይ ካደረግኩ በኋላ እኔ ሁሌ የምጠቀመው ዘይት ዘይቱን ወይም ደግሞ olive oil ነው የምጠቀመው። እዚች ጋር extra virgin olive oil አለኝ፣ እሱን ነው የምጠቀመው። በዚህ አጋጣሚ ይሄ ቅባት ይሄ ዘይት በጣም ተመችቶኛል። እኔ በጣም ወድጄዋለሁ። ሽታ የለውም ምን የለውም። ነገር ግን ይሄኛው ከሌላችሁ እናንተ በቅባትም መስራት ትችላላችሁ። የገዛችሁ ቅባት እንደዚህ አድርጋችሁ በቤት ውስጥ መስራት ትችላላችሁ። እዚች ጋር baby oil ብዙዎቹ ሲጠቀሙት አይቻለሁ እና በጣም በቃ የኛ ሀገር ሳይሆን የሌሎች ሀገር እና በጣም ብዙዎች በጣም ጸጉር እንደሚያሳድግ እና ለጸጉር እድገት ትልቅ ሚና እንዳለው ይናገራሉ። እና እኔም ደግሞ በዚህ አጋጣሚ ለልጅ የምጠቀምለት ይሄ ነው። የምር ግን ያው የህፃን ልጅ ጸጉር ያድጋል፣ እርግጥ የህፃን ልጅ ጸጉር ያድጋል። ነገር ግን ቶሎ ቶሎ ነው ጸጉሩን የሚያድገው ማለት ነው። የምር በስንት ጊዜ በስንት ብቻ አሁን በ10 ወር ራሱ ሶስቴ ነው አራቴ ላጭቼዋለሁ እና ብቻ በጣም ወድጄዋለሁ። ይሄኛው ዘይት ብትገዙት በጣም አሪፍ ነው። Baby oil ማለት ነው። እኔ ለፊቴም ራሱ በጣም ተመችቶኛል፣ በጣም ተስማምቶኛል። ኢትዮጵያም ደግሞ አለ ማለት ነው እና እሱን ብትገዙ ትንሽ ትንሽ እያደረጋችሁ ብትጠቀሙ ብዬ እመክራችኋለሁ ማለት ነው። ከዛ በኋላ አንድ ላይ ካደረግኩ በኋላ እዚች ጋ እኔ steam አደረግኩት እሳት ላይ አድርጌ። እናንተ ለ20 ደቂቃ፣ ለ30 ደቂቃ ወይም ለአንድ ሰዓት ማድረግ ትችላላችሁ። እኔ ግን የተጠቀምኩት ለ30 ደቂቃ ነው። ግን ቀንጨብ ቀንጨብ አድርጌ ነው ማሳያችሁ። ሌላ ቪዲዮም በጣም ስለሚረዝም ያው ቪዲዮም ደግሞ ጨርሳችሁ አታዩትም። በዚህ አጋጣሚ subscribe እያደረጋችሁ ለቻናሌ አዲስ የሆናችሁ ተቀላቀሉ፣ አበረታቱኝ ማለት ነው። በሌላ በሌላ ልዩ ልዩ በሆኑ ቪዲዮዎች እንመጣለን እንደ እግዚአብሔር ፍቃድ ማለት ነው። ሌላው ደግሞ ዛሬ ቅዱስ ሚካኤል ነው ታውቃላችሁ። ዛሬ 2 ዓመት ሞልቶኛል እኔና ፍቅር ከተጋባንና መልካም ጋብቻ በሉን፣ መልካም ጋብቻ በሉን በዛውም ማለት ነው። እርግጥ ፕሮግራም እናዘጋጃለን፣ ለእሁድ ይደርሳችኋል ብዬ አስባለሁ ቪዲዮ እንደ እግዚአብሔር ፍቃድ ማለት ነው። ከዛ በኋላ እዚች ጋር ከሳምንት በኋላ፣ ሳምንት ከተቀመጠ በኋላ steam ካደረኩ በኋላ እኔ ሳምንት ትቼዋለሁ። ከሳምንት በኋላ እዩትማ ከለሩ እንዴት አባቱ እንደሚያምር፣ ደግሞ ወፍራም ነው እና በጣም ነው የተመቸኝ። በዚህ አጋጣሚ በጣም ነው የሚያምረው። የምር ሰርታችሁ ተጠቀሙት። እንደዚህ ሰርታችሁ ጸጉራችሁን ተንከባከቡ። ጸጉር ቶሎ አያድግም። እርግጥ በጣም ጊዜ ይፈልጋል። ከዛ እየተንከባከባችሁ ካለ ካቆመችሁ ደግሞ ማለት ነው በቃ ስብርብር ነው የሚለው። የምር ለአንድ ቀን ለ2 ቀን እኔ ከተውኩት ጸጉሬ እንዴት እንደሚሆን እና በዚህ ሳምንት አይቼዋለሁ ማለት ነው እና ጸጉሬ እንዴት ስብርብር እንዳለ፣ ቢያንስ አንድ 3 ቀን ሳላበጥረው ስቀር ምናክል ውልቅ ብሎ እንደሚወጣ። ከዚህ በፊት እኔ ጸጉሬ ሁለት ጸጉር እንደዚህ ሲወጣ በጣም ነበር የሚያመኝ እና አሁን ግን ሰሞኑ በጣም ነው ጸጉሬ የሚወጣው። ግን ያው እስተካከላለው። ሰው እርግጥ አይሞላልንም እኛ ሴቶች በተለይና ነገር ግን በተቻለን አቅም ራሳችንን ብንጠብቅ እንደዚህ በቃ ለጸጉራችን ችላ ባንለው ማለት ነው። እዚች የግንባሬ ጸጉር እንደውም ከዚህ በፊት በጣም መጥቶ ነበር። አሁንም ግን ምንም አይልም ያናክል፣ ግን በቃ በጠበቅኩት ልክ ብቻ አይደለም እና ሳልንከባከበው ስቀር በጣም ነው የረገፈው። እያደገ የሚመጣ ጸጉር ደግሞ በተለይ ፊት ለፊቱ ሳትንከባከቡ ስትቀሩ እርግፍ ይላል፣ ወዲያውኑ ይረግፋል፣ ጠንካራ ስላልሆነ ማለት ነው። እና ጠንካራ የሆነው ግን ያው በግድ ነው የሚነቀለው እና የፊት ለፊቱ ግን ጠንካራ ስላልሆነ ወዲያውኑ ነው የረገፈብኝ። በጣም ነው የተናደድኩትና እዚች ጋር ውስጥ ውስጡን ብትቀቡ፣ በደንብ ውስጥ ውስጡ በየቀኑ ብትቀቡ በእርግጠኝነት ውጤታማ ነው የምትሆኑት። ጸጉራችሁ ያድጋል እና ማያድግበት ምክንያት ምንም የለም። ያው ብዙዎች በተፈጥሮ ይላሉ። ነገር ግን ተፈጥሮም ሆነ ምንም ሆነ እንክብካቤ ከሌለው ጸጉር እርግፍ ብሎ ነው የሚረግፈው እና ነገር ግን እየተንከባከብነው ስንሄድ ጸጉራችን እያደገ ወዙን እየጨመረ ጤናማ ጸጉር እንዲኖረን ይረዳናል ማለት ነው። በዚህ አጋጣሚ እኔ የጸጉሬ color በጣም እወደዋለሁ እና ያው ሂና ልቀባ እያልኩ ነበር እና ግን ሂና ብዙም አልወድም ማለት ነው። ወይም ደግሞ ቀለምም አልቀባም። ኧረ በስመ አብ ወልድ። ለማንኛውም እንደዚህ በደንብ መሳጅ አድርጉት። ሽበት ካለባችሁ ራሱ፣ እናንተ ሽበት ያየው መስሎኝ ነበር በጸጉሬ እና ሽበት ካለባችሁ ራሱ ሽበታችሁ ያጠፋላችኋል። ሽበት ከድራሹ መጥፋት አይችልም። ነገር ግን እንደዚህ ቅባት እየተቀባችሁት ሲሆን ይህንን በተለይ የጥቁር አዝሙድ እና የተለያዩ ቅባቶች ስትቀቡት ሽበቱ እየጠፋ ነው የሚሄደውና እየበቀለ ወይም እየፋፋ አይሄድም ማለት ነው። ጸጉሬ በጣም ነው ያመረበት። በነገራችን ላይ በቀደም የሰራው ቪዲዮ በጣም ተመችቶኝ ነበርና በውጭ ጸጉሬ በውጭ በኩል ከኋላዬ ሳየው በጣም አድገዋልና በጣም ደስ ብሎኛል። ጸጉሬ ግን እንደዛ በማደጉ። ለማንኛውም እንደዚህ እንትን ካልኩ በኋላ ቢያንስ በቃ ጫፍ ጫፉን ደግሞ ጭቃ ቅባት እቀባዋለሁ። ጭቃ ቅባት ራሱ የለኝም ጨርሻለሁኝ። በቀደም ቫዝሊን በጥቁር አዝሙድ ሰርቼ ነበር ጨረስኩት። በሚገርም ሁኔታ አልቆብኛል። ግን በሚቀጥለው እሰራለሁ። ወይም ደግሞ እስቲ እናንተ ምን ልስራላችሁ ወይም ደግሞ የሚሰራ ምሰራላችሁ ነገር ካለ እናንተም comment አስቀምጡልኝ ማለት ነው። እኔ ጭቃ ቅባት አልቆብኛል፣ አሁን እሰራለሁ ማለት ነው። በቫዝሊን ያው በተለያየ ግብአት ሰርቼ ተጠቅሜያለሁና አሁን ግን ጨርሻለሁ። የምሰራውን እናንተም ሰርታችሁ አሳዩኝ። እዚች ጋር ያው የጸጉሬን color በጣም ነው የሚያምረውና እሱን እያሳያችሁ ነበር። በሌላ ቪዲዮ እንገናኛለን። መልካም ጊዜ። Bye bye። Like፣ subscribe አድርጉ።